ለችግር ተጋላጭ የሆኑ ህጻናት ቁጥር እየጨመረ መሆኑ ተገለጸ። ዜጎች በተለይም ሴቶችና ህጻናት ለችግር ተጋላጭነታቸው እየጨመረ መሆኑን የተናገሩት የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት መብት ደህንነት ማስከበር ዳይሬክተር አቶ አንዱ አለም ታፈሰ ናቸው። በቤተሰብ ውስጥ የተንሰራፋው ድህነት የማህበረሰቡን ተጋላጭነት እየጨመረ መሆኑንም ዳይሬክተሩ ጠቁመዋል።
ለችግር ተጋላጭ ህጻናት ቁጥራቸው እየጨመረ እንደዚሁም ደግሞ ለከፋ ችግር ተጋላጭነታቸውም እየሰፋ ያለ ይመስላል። ይሄም በሁለት ምክንያት ያስተውለዋል ቢሮ። አንደኛው ምናልባት ከዚህ በፊት ለችግር ቢጋለጡም ከቤታቸው ወይም ደግሞ ካሉበት አካባቢ ብዙ ወጥተው ማህበረሰቡ ማያያቸው አያውቃቸው ሊሆን ይችላል። ሁለተኛው ምክንያት ደግሞ አሁን ካለበት ነባራዊ ሁኔታ ከኑሮ ውድነቱ እና ከተያያዥ ምክንያቶች ጋር ያሉ ሁኔታዎች ምናልባት ህጻናት ለችግር ተጋላጭ እንዲሆኑ በተለይ ሴቶችና ህጻናት ለችግር ተጋላጭነታቸውን ጨምሮታል።
ቶራ የተሰኘ የበጎ አድራጎት ድርጅት በበኩሉ በስሩ የሚገኙ 288 ለችግር የተጋለጡ ዜጎችን እየተንከባከበ እንደሚገኝ ገልጿል። ወደ ጎዳና የሚወጡ ዜጎች ቁጥር ከፍተኛ እየሆነ በመምጣቱ ተጨማሪ ዜጎችን ለመርዳት እቅድ ተይዞ እየተንቀሳቀሰ እንደሚገኝ የድርጅቱ ስራ አስኪያጅ ወይዘሮ ገነት ገብረ ማርያም ተናግረዋል።
ቶራ አሁን ባለበት እንግዲህ አሁን በዚህ ግቢ ውስጥ 20 ልጆችን እንደ ወላጅ እንደ አንድ ቤተሰብ አድርጎ 20 ልጆችን ያሳድጋል። በአብዛኛው ግን በሰፊው እናቶችና ልጆች ባሉበት አካባቢ ከፍተኛ ስራ መሰራት እንዳለበት ስለምናምን እናቶችና ህጻናት ላይ ሰፊ ስራ ከዚህ በፊትም ሰርተናል፣ ወደፊትም ለመስራት እቅድ አለን። አሁን በ30 እናቶች ላይ በ58 ልጆችና በልዩ ድጋፍ በምናደርግላቸው የተወሰኑ ሰዎች ወደ 288 ሰዎች ድጋፍ እያደረግን እዚህ ደረጃ ደርሰናል። ከዚህ በኋላ ግን ይህንን ስፋት በስፋት ሰርተን እናቶች ላይ ብዙ ከተሰራ እርግጠኛ ነኝ የሚጣሉ ልጆች፣ ከወላጆቻቸው ተለይተው የሚያድጉ ልጆችን ቁጥር ባናጠፋው እንኳን እንቀንሳለን።
በችግር ውስጥ የሚገኙ ዜጎች አቅም እንዲጎለብት የማድረግ ስራ እየሰራን የሚሉት ደግሞ የአዲስ አበባ ሴቶች ህጻናት ማህበራዊ ጉዳይ ቢሮ የህጻናት መብት ደህንነት ማስከበር ዳይሬክተር አቶ አንዱ አለም ታፈሰ ናቸው። አክለውም የተለያዩ ህጻናትን ከቤተሰቦቻቸው ጋር የማገናኘትና ቤተሰቦቻቸውን ያላገኙ ዜጎች ለአሳዳጊና ለበጎ አድራጎት ድርጅቶች እንደሚሰጡም ተናግረዋል።
ቤተሰብ አቅሙ እንዲጎለብት እንዲጠነክር የማድረግ ስራ ይሰራል። ይሄም ህጻናት ለችግር ከመጋለጣቸው በፊት በማህበረሰቡ በቤተሰቦቻቸው ውስጥ እያሉ የቤተሰብ አቅም ከጎለበተ ልጆች ከቤተሰብ የመለየት፣ ለጎዳና የመጋለጥ፣ ለሌላ የከፋ ችግር የመጋለጥ እድላቸው የሚቀንስ ስለሆነ እዚህ ላይ የቤተሰብን አቅም የማጠናከር ስራ ይሰራል። በሁለተኛ ደረጃ በተለያየ ምክንያት ከቤተሰቦቻቸው የተለዩና ወይም ጠፍተው የተገኙ ህጻናትን ከወላጆቻቸው ጋራ መልሶ የማቀላቀልና የማዋሃድ ስራ ይሰራል። በሶስተኛ ደረጃ እነዚህን ህጻናት በተለያየ ምክንያት ከወላጆቻቸው ተለይተው የተገኙና ቤተሰቦቻቸው መገኘት ያልተቻለላቸውን ህጻናት ተቀብሎ በሀገር ውስጥ ጉዲፈቻ፣ በአደራ ቤተሰብ እንደዚሁም ደግሞ በማዕከል ክብካቤ አገልግሎት ይሰጣል ማለት ነው። ሌላው እድሜያቸው ራሳቸውን ችለው ለመኖር የደረሱ ወጣት ልጆችን ራሳቸውን ችለው እንዲቋቋሙ የማድረግ ስራ ከተለያዩ የበጎ አድራጎት ድርጅቶች ጋር በመተባበር ይሰራል።
ቶራ የበጎ አድራጎት ድርጅት በቀጣዮቹ 2 ዓመታት ተጨማሪ እርዳታ የሚሹ ዜጎችን ከጎዳና አንስቶ ለመንከባከብ እርዳታ እንደሚያስፈልገውና ይህንንም በሀብት ማሰባሰቢያ መርሃ ግብሮች ለማግኘት ማቀዱንም ገልጿል።